ከኔ በላይ እሱ ነው ሊጎዳ የሚችለው ብዬ የማስበው። Because እንዴት ብለህ ልትጠይቀኝ ወይም ደግሞ ምን ማለት ነው ልትል ትችላለህ። እኔ at least እዚህ ቤተሰብ አለኝ፣ ገባ፣ ሰው አለኝ፣ ጓደኞች አሉኝ ምናምን፣ የሆነ አይዞሽ የሚለኝ ሰው አላጣም። እሱ ግን የሚሄደው የማያውቀው ሀገር ነው፣ ገባ፣ የሚሄደው ደግሞ ለመኖር ነው ብሎ እስካለ ድረስ ለመኖር ስትፈልግ ብዙ ነገሮች ያስፈልጉሃል። እንዲሁ ዝም ብለህ እንደገባክ ነገሮች በአንዴ ይስተካከላሉ ማለት አይደለም። ለጊዜው ሊመስል ይችላል። ለጊዜው እጅህ ላይ ወይ ገንዘብ ሊኖር ይችላል ምናምን። ያ ነገር እስከሚያልቅ ድረስ comfortable ሆነህ ልትኖር ትችላለህ። ያ ነገር ሲያበቃ ግን
ሚስት ናት family፣ ሚስት ናት፣ ተራ ሴት ናት። አብርሽ እንድታስቀረው መማፀን ያለባት፣ እኔ ሰው አረግልሃለሁ፣ እኔ እንዲህ አረግልሃለሁ፣ ብቻህን አትሄድም ብላ መጠየቅ አለባት። ሀቂቃ ሴት ከሆናችሁ ሴት ናት ያቺ ጋጠ ወጥ የምታስተምረው ሴት ናት አብርሽን መምከር ያለባት እና ሰው ማድረግ ያለባት። ሀቂቃ እንደ ሀቅ ከፈረዳችሁ ግን ድራማ ነው፣ ዝም ብለሽ ቪዲዮሽን ስሪ አንቺ እውነት ምናምን ጅኒ ጃንካ አላቅም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖችም ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። ቪዲዮ አለመስራት ፈልጌ ነበር፣ ነገር ግን አንዳንድ ነገሮች ሲልከሰከሱ አያስችላችሁም፣ YouTuber ስትሆኑ ማለት ነው። አብርሽ ከሱ የማይመጥኑ ሰዎች ጋር እየመከረ እንዳለ በሰው ቲፎዞ ነው ቁንጭላቱ የሚራመደው ማለት ነው። ሩታ ጥሩ አመለካከትና ጥሩ እይታ በቃ ጽድት አድርጋ ለመያዝ የምትፈልገው ሚስቱን እቅዷን ሀሳቧንና እቅዷን ሊቀበላት አይችልም። ግን ጋጠወጥ ሴትና ጋጠወጥ ጓደኛ እነ ብሩክ የሚሉትን ታዛዥ ነው፣ እንደ ድሞርኪ ማለት ነው። ድሞርኪ መኪና ሲሳብ አይታችኋል አይደለ? እንደዛ ነው የሚሳበው። ይሄ ትክክለኛ ወንድ ልጅ የራሱ አቋም መኖር አለበት። የራሱ እንትን በቃ በቅንጭላቱ መመራት አለበት። ማንም ሰው እየገባ የሚነዳው ወንድ ትዳር አይሆንም። ልክ እንደ አብርሽ አይነት ማለት ነው። እኔ አብርሽን ጠልቼውም አይደለም። ሁልጊዜ ጥላቻ ነው መስበክ የምፈልጉት። ሁልጊዜ አብርሽ አቋሙ የወንድ ልጅ አቋም አይደለም። ትክክለኛ አቋም ይሄ ነው። በቃ አንድ ወንድ አይደለም። በቃ አልጫ ወንድ ነው። ሴት ለሴት የሚሄድ ወንድ ትክክለኛ ወንድ አይደለም። ወንዶች እኛ ህፃን ልጆች የሚወጡ ወንዶች የሚወለዱ የኢትዮጵያ ወጣቶች አገር ተሸካሚዎች እኮ አሉ። ገና ወደፊት የሚወለዱ አሉ፣ የተወለዱ አሉ። አሁን ሚዲያ የሚጠቀሙ አሉ። የአብርሽን አረካት አይተው እንዲበላሹብን አንፈልግም። አብርሽ ወጣትን አሰዳቢ ልክስክስ ወንድ ነው። በቃ እንደ አይነት ወንድ ውድ ኢትዮጵያኖች፣ ክርስቲያን ወገኖቼ፣ ሙስሊም እህቶቼ ማለት ነው። እኛ ጽድት ያልን ሀበሻ ነን። ጽድት ያልን የሰውን ማንፈልግ፣ የራሳችንን ማንሰጥ፣ የማንዝረከረክ። አረቦች እንኳን የሚወዱን ለምንድን መሰላችሁ? አበሻ ትንሽ ኃይለኝነት አላቸው እንጂ ስልክ ብቻ ትንሽ ያበዙ ካልሆነ በቀር የሆድ አመል የላቸውም፣ የእጅ አመል የላቸውም። ጀግና ናቸው። ስራቸውን ጽድት አድርገው ነው የሚሰሩት። መብላት አስር አስር እንደ ኢንዶኔሲዎች እንደ ሌላ ዜጋዎች ሆድ አይበሉም ነው የምንባለው። ጽድት ያለን ኢትዮጵያዊ ነን። የተነካካ ነገር አንፈልግም። የራሳችንን ማንሰጥ የሰውም አንፈልግ። እኛ ሀበሻ ነን። በቃ ሀበሻ ማለት ኩሩ ማለት ነው። አብርሽ ጥንባንሳ ስለሆነ ነው የምወቅሰው። ጥንባንሳ የወደቀን አንሳ፣ ፈላጊ የሌለውን ሴት የሚያነሳ፣ ሰው ለማድረግ የሚሞክር፣ ከዛ በኋላ ሰው ካረጋቸው በኋላ ወደ እሱ ህይወት የሚለጠፉ፣ እንደ ጅል እያነሱ ግንባሩን የሚስሙ፣ ጉንጩን የሚስሙ፣ አባወራ ነው ብሎ የማያፍሩ። ሩታ እኮ ነብር እኮ ናት። በእውነት ነብር። በነገራችን ላይ ይህን ስም እኮ የማወጣው እኔ ቲክቶክ ላይ ታውቃላችሁ። ግን ነብሯ አይበገሬዋ አትጠገብ። አብርሽንም ስም አውጥቼልን ነበር እኔ የሚዲያው መሪ ብዬ የጠራሁትም እኔ ነኝ። ከዛ በኋላ በቃ አሁን ደግሞ አወጣለታለሁ። ከአሁን ወዲያ ጠብቆ አብርሽ አብርሽ ትላለች ብላችሁ አጋሰስ ነው የምለው። ከአሁን ወዲያ አጋሰስ ሚዲያው ያላል። አሁን አብርሽ ጥርግ ቢል ወጣቶች ሰላም ያገኛሉ። አይ አላጉል ቪዲዮ እየለቀቀ ከንጭላት አይበርስም። አብርሽ ጥርግ ቢል ሚዲያው ሩታ ሰላሟን አግኝታ የራሷን ህይወት ትኖራለች። ሲመጣ ደግሞ በሄደበት ለውሶ ለውሶ አጽድታ ትቀበለዋለች። ይሄድ ይቅመሰው፣ የሰው ሀገርን የሰውን ማንነት ይቅመሰው፣ ሰው ጋር እንዴት እንደሚኖር ይቅመሰው። ሄዶ እስኪ እንደዚሁ ኢትዮጵያ ላይ በዶላር እየገዛ ሴቶችን የሚያቀርብ አይደለም አረቡ ሀገር።
አረብ ሀገር ላብ ጠብ ተደርጎ ተሰርቶ ሙስሊም ክርስቲያንም ሆነ የውጭ ዜጋዎች ጋር ተስማምተን በቋንቋ ለቋንቋ በቃ የምንኖርበት ሀገር ነው። አበበ ሄደ በ3 ቀን ትኬት የሚቆርጠው ወይት ሀገር ነው? እናንተ ሲንገሩ ወንድሞችን እኔ አሰድዳቸዋለሁኝ ኢቃማ ገዝቼ። የ3 ቀን ትኬት ካለ comment ላይ ጻፉልኝ። እንደኛን እኮ እንደ ቅል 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 ነው ያደረጉን እኮ። የመዳም ቅመሞች እኮ መጫወቻ ሆን እኮ እንደ በናብርሽ በነዚህ በቡታጀራ ደነዝ ወንዶች ማለት ነው። ደነዞች ያልተማሩ መሀይሞች ማለት ነው። በእነሱ እኮ መጫወታ ሆን እኮ ወላሂ እንደ ቡታጀራ በመዳም ቅመሞች በቲክቶክ አሽቃባጮች ማለት ነው የተጫወተብን የለም። እንዳለ YouTuber ኡ በሙሉ አፍዞናል። ጅሎች ናቸው የአብርሽ አድናቂዎች፣ ይሰራባቸው፣ አይናችን እያየ እናሞኛቸዋለን ብለው ተነስተዋል። እኔ አሁንም ክርክሬ ከድራማ በሚሰሩት አይደለም። ርዕስ ያድርጉበት። አንደኛ ርዕስ በሩታ ከሚሸቅሉ በሴቷ ላይ ርዕስ አድርገው ድራማ ነው። ሲቀጥል ደግሞ በራሳቸው idea ይምጡ። ወንድ ናቸው። በሌላ idea ይምጣ። እስኪ ወንድ ነው ሩታን ሳይመረኩስ የሩታ ህይወት ሳይነካ በራሱ idea አዲስ ስራ ይምጣ። አይችልም። በጣም ደደብ ነው። አስተሳሰብ የለውም። ደንቆሮ አስተሳሰብ ስላለው በራሱ idea አይመጣም። ሁልጊዜ የሩታን ህይወት ስለ አንዴ አግብቻታለሁኝና እጫወትባታለሁ፣ በሷ ሰራለሁኝ፣ እድሜ ልኬን በሷ እየሰራሁ እኖራለሁ ነው የእሱ ዓላማ። ያ ደግሞ አይሳካም፣ አይሳካለትም። አብርሽ ሁልጊዜ በሩታ ሸቅሎ አይሆንም። ነገ ተነገ ወዲያ ሲጠብቀው ሩታ ሰላማዊ መንገድ እሱም ወደ ጉዞ ይሂድ እሷም ሴት የራሷን ቪዲዮ ትስራ። ማን እይታ እንደሚኖረው ሲጠንቅቀን እናውቃለን። ማንም እኮ አይወደውም። አሽቃባጭ ብር ስላለው አሁን በአሁኑ ሰዓት አዎ ከሱሩ ሊያለቀልቁለት ይችላሉ፣ ግን በሩታ ነው። ማንም YouTuber ያልሰራውን ያሰራችው ሩታ ሀብቴ ናት። በጣም ጀግና ሚስት አለችው። ነገር ግን አሁን ሩታዬ የራሷ የምትለው የራሷ በቃ diamond ነው ቅንጭላት። አትነካካብኝ፣ ጋጠ ወጥ አትሆንብኝ፣ በራስ ቅንጭላት ተመራ፣ በሰው አትመራ፣ ቤትህን አሸንፍ፣ ቤትህን ውደድ የምትል ሴት የጠላ ወንድ እርሜ ልኩን ሳቁ ማሽቃበጥ ነው። ቁም ነገር የለውም። ጠብቆ አብርሽ ትኬት ቆርጦ ይሄድ። እኔ ደስ ይለኛል። ለምን ብትሉ ወንድ ላላ ስደት መሄድ፣ ወንድ ላላ ለፍቶ ጥሮ ማግኘት። እንደ ኢትዮጵያ 24 ሰዓት መብላት የለም። አረብ ሀገር በቀን አንዴ በልተን ነው እኛ 6-7 ዓመት በቀን አንዴ እንኳ በሂሳብ ነው የምንበላው። ወንድ ወንድ ላል አብርሽ ስደት ይሄድ። ከዛ በኋላ እናያለን ማን ነው ንጉስ ማን እንትን እንደሆነ ጠብቆ። አብርሽ በራሱ በብቻው ቪዲዮ ለቆ የሚታይ ለውትን ቪዲዮ ፋፊ ምናለ ትላላችሁ። ጠብቁ ጠብቁ። ሩታ ግን ነገ ተነገ ወዲያ ልጇን treat እያደረገች ብመጣ በደንብ ነው የምንንከባከባት። አገሯ ላይ ንጉስ ሆና ነው የምንኖረው። Like፣ subscribe፣ share እያደረጋችሁ አበረታ። ጋጠወጥ አስተሳሰብ፣ አረመኔ አስተሳሰብ ያለው ወንድ ልጅ አላደንቅም። ጀግና ወንድ ልጅ ይምጣ ይክፈት YouTube ክፈቱ ምለው በየጊዜው YouTube ይጠቅመናል፣ YouTube ይጠቅመናል፣ ስሩ ስሩ ምለው በምክንያት ነው። በወሬ ብቻ አንድ ለወጣቶች ተግባር ዝም የሆነ በቃ እንዲያነቃቃ ከሰራችሁ parody ይወጣላችኋል። ያ ቪዲዮ ክፍያ ያደርሳችኋል። በወር በወር ደመወዝተኛ ናችሁ ማለት ነው። ግን እንደኛ መዳም ቢሆናችሁ በሰው የምንሰሩ ልጆች ብዙ መስዋዕት ሊያስከፍላችሁ ይችላል። ግን ኢትዮጵያ ላይ አንድ ታዋቂ ጋር የመጣ YouTuber አንድ ቪዲዮ የወር ተከፋይ ነው የሚሆነው። ሰራም አልሰራበትም ያ ቪዲዮ እየታየ እየታየ እየታየለት በወር 20 ሺህ 30 ሺህ ብር ያጣል በቀላሉ ሰራ አልሰራ። ስለዚህ ስሩ እባካችሁ YouTube ክፈቱ ምለው ለዛ ነው። አለበለዚያ ከነአብርሽ ከነሩታ በአሁን ሰዓት ጥላቻን ነው ፍቅርን አለመቅረብ ማንን አምኖ እንደሚኖር ነው እያስተማሩን ያሉት። አብርሽ በነገራችን ላይ በመጨረሻ የሚለውን ሀሳብ ታውቃላችሁ። Audience የለኝም ጋጠ ወጥ audience ነው ያለኝ አልፈልጋችሁም እንደሚል እርግጠኛ ነኝ። ከሱ ያሽቃበጡ ሴቶች እንደሚንቃቸው ባለሙሉ ተስፋ ነኝ። ለምን ቤተሰቡ በሙሉ አይፈልግም የእሱን አቋሙን፣ ጓደኞቹ አይፈልጉም። ዋና ዋና ጓደኞቹ እነዚህን ሴት አጣባሾቹን አላልኩም እና YouTube ከፍታችሁ ስሩ፣ አሽቃብጡ ለማለት እፈልጋለሁ። ድራማው እንግዲህ አሁን ተጠናቆ አልቋል።
ትንሽ ነው የቀረው እንግዲህ ትኬቱ ተቆርጦ ወደ አየር ቦታ ሲሄድ ሄርሜላ ወድሃለሁ አፈቅርሃለሁ እንደምትል ተስፋ እናደርጋለን። ሩታዬ ስሬስ ኮራ ብላ እንደምትቆም ደስ እናያለን ማለት ነው። ኩሮ ነው። በነገራችን ላይ ሩታ ሀብቴ እየተሰበረ ልብ ለመጠገን ነው እንጂ የምታለቅሰው ከሄደ አንድ ወንድ ልጅ የምታለቅስ ሴት አይደለችም። ግን ለፍቅር ታለቅሳለች። አሁን ግን ጀግና ሴት ስለሆነች እንደዛ ታደርጋለች ብላችሁ እንዳትጠብቁ። እችኛይቱ ፍቅሯ እንደሚገልጥለት አየር ቦታ ጠብቁ። ፋፊ ምናለ ትላላችሁ? አቶ ሄርሜላ ዱርዬዋ ፍቅር ትገልጽለታለች። Like subscribe እያደረጋችሁ አበረታት። እወዳችኋለሁ። Bye። በሌላ ቪዲዮ እስከምንመጣ።